የጉበት በሽታ በርካታ ሰዎች ላይ ምልክት ካለማሳየቱ የተነሳ ብዙ ጊዜ ዝምተኛው ገዳይ ይሉታል ወይንም ደግሞ silent killer ይባላል። ነገር ግን ዛሬ ይዤላችሁ የመጣሁትን እነዚህን 10 ምልክቶችን ቀድመን በማወቅ ግን የከፋ ደረጃ ሳይደርስ ይህንን የጉበት በሽታ ባለበት ማቆም ወይ ደግሞ መመለስ ይቻላል ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤናን ለእናንተ እመኛለሁ። እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደተለመደው ሁሌ በዚህ ቻናል በርካታ የጤና ርዕሰ ጉዳዮችን በየጊዜው ወደ እናንተ ትምህርት ለማድረስ ወደ እናንተ እመጣለሁኝ። ዛሬም እንደተለመደው አንድ የጤና ርዕሰ ጉዳይ ወደ እናንተ ይዤ መጥቻለሁኝ። የጉበት በሽታ ምልክቶች ምንድን ናቸው? የከፋ ደረጃ ሳይደርስ፣ በጣም ሳይባባስና ሰዎችን ጉዳት ላይ ከመጣሉ በፊት የሚያሳያቸው ምልክቶች ወሳኝ የሆኑ፣ በጣም ቀድሞ ሊከሰቱ የሚችሉ 10 ወሳኝ የሆኑ ምልክቶችን ለእናንተ ለማድረስ ዛሬ መጥቻለሁኝ። ወደ ዋናው ትምህርት ከመግባቴ በፊት ይህንን ቻናል subscribe ማድረጉ እንዳትረሱ፣ የምትመጣዋን የደወል ምልክቷንም ንኳት። እኔ የምለቃቸው ቪዲዮዎች በየጊዜው ለእናንተ ይደርሳሉ። እንግዲህ ወደ ወሳኝ ወደሆኑ 10ሩ የቅድመ ጉበት በሽታ ማስጠንቀቂያ ወሳኝ ምልክቶችን ከማየታችን በፊት የጉበት በሽታ እንግዲህ እንደሚታወቀው ጉበት በሰውነታችን ውስጥ ካሉ ኦርጋኖች ወይም ደግሞ አካል ክፍሎች ውስጥ ትልቁ ነው በአካል ግዝፈት። በጣም በርካታ የሆኑ ሰውነት ውስጥ አገልግሎቶችን ይሰጣል። በጣም ብዙ function ኖች አሉት። ከ500 በላይ የስራ ኃላፊነቶች አሉበት። ሐሞትን በማምረት እና ስብ እና የተለያዩ ምግቦች እንዲፈጩ በማድረግ ይሰራል። ምግቦችን ወደ ጉልበት ወይም ደግሞ ወደ energy በመቀየር ለሰውነታችን ተገቢ በሆነ መልኩ በማዘጋጀት ሰውነታችን እንዲጠቀም በማድረግ በኩል ትልቅ ስራ ይሰራል። መርዛማ የሆኑ ነገሮችን ደግሞ detoxify በማድረግ ወይም ደግሞ toxin የሆነው መርዛማ የሆነውን ነገር በማስወገድ ለሰውነታችን ተስማሚ በሆነ መልኩ በማዘጋጀት ስራ ይሰራል። የደም የስኳርና የሆርሞን መጠንን ይቆጣጠራል። እንዲሁም ደግሞ iron፣ በጣም essential የሆኑ nutrient የምንላቸውን እና iron ን store በማድረግ በማጠራቀም ለሰውነታችን ተገቢ የሆነውን አገልግሎት የሚሰጥ ትልቅ የስራ ድርሻ ያለው የሰውነታችን ክፍል ነው። እንግዲህ ጉበት ከመጎዳቱ በፊት፣ የመጨረሻ ደረጃ ከመድረሱ በፊት ወይም ደግሞ liver failure የምንለው ደረጃ ከመድረሱ በፊት ደረጃዎች አሉት። በመጀመሪያ አካባቢ በተለያዩ ምክንያቶች፣ እንግዲህ ምክንያቶችን በባለፈው በነበረኝ ቪዲዮ ይዤላችሁ መጥቻለሁኝ። በተለያዩ ምክንያቶች መጀመሪያ ላይ ቁስለት ይኖረዋል። በመቀጠል ደግሞ fibrosis የምንለው ወይም ደግሞ ጠባሳ ይሰራል። ጠባሳ ይሆናል። የጉበት ክፍሎች በጠባሳ ይሞላሉ እና በተወሰነ መልኩ ሙሉ በሙሉ ሳይሆን አገልግሎቱን ወይም ደግሞ የሚሰጠውን አገልግሎት ወይም function lose ያደርጋል። በመቀጠል ሶስተኛ ደግሞ cirrhosis የሚባለው ደረጃ ይደርሳል። ሙሉ በሙሉ ልክ ጉበት በጠባሳዎች ይሞላና በጣም ጉበት almost ስራውን ማቆም ወይ ደግሞ በብዙ መልኩ መቀነስ ደረጃ ላይ ይደርሳል። አራተኛ ደግሞ የመጨረሻ ደረጃ ጉበት failure አደረገ ወይም ደግሞ ጉበት ስራውን አቆመ የምንለው ደረጃ ላይ ይደርሳል። በዚህ ደረጃ ላይ በርካታ ምልክቶችን ያሳያል። የሳምባ ችግርን ያሳያል። የኩላሊት ላይ ችግር በመፈጠሩ ምክንያት ምልክት ያሳያል። ልብ ላይ እንዲሁም ሌሎች የአካል ክፍሎች ላይ ምልክቶች ይስተዋላሉ ማለት ነው። ስለዚህ እዚህ ከመድረሱ በፊት ግን በጣም ወሳኝ የሆኑ 10 ነጥቦችን ለእናንተ ለማድረስ መጀመሪያ ላይ የሚኖረው ምልክት ምንድን ነው? በቀኝ የሰውነታችን የሆዳችን ክፍል ላይ የላይኛው ከጎን አጥንታችን ዝቅ ብሎ ባለው ክፍል ላይ ከፍተኛ የሆነ የህመም ስሜት ሁልጊዜ ቀጣይነት ያለው ወይም ደግሞ አልፎ አልፎ ጠቅጠቅ የሚያደርግ የህመም ስሜት ሁሌም ይሰማናል ማለት ነው። ይህ ስሜት ካለ በተሎ ወደ ምርመራ ማድረግ አስፈላጊ ነው ማለት ነው። የመጀመሪያ ምልክቱ የሚኖረው ይሄ ነው። ሁለተኛ ደግሞ ከፍተኛ የሆነ ድካም ነው የሚኖረው። ይሄ ምንድነው? እንግዲህ ጉበት ቅድም ባልኳችሁ መልኩ ለሰውነታችን የሚሆንን energy ወይም ደግሞ ለሰውነት አስፈላጊ የሆኑ nutrient ኦችን በማድረስ ሰውነታችን በአግባቡ እንዲሰራ የሚያደርግ ትልቅ ኦርጋን ነው። ነገር ግን ይህንን ባለማድረጉ ምክንያት በጣም ሰውነታችን መዳከም፣ energy በማጣቱ ምክንያት ሰውነታችን ይደክማል እና ከፍተኛ የሆነ የድካም ስሜት ይሰማል ማለት ነው። ይሄ ሁለተኛ ምልክቱ ነው። ሶስተኛ ደግሞ የአይንና የሰውነት ክፍል ቢጫ መሆን ነው። ይሄ ምንድነው የሚፈጠረው? ጉበት እንግዲህ የሚሰራው ስራ አለ። ምንድነው? በሰውነታችን ውስጥ የቀይ ደም ሴሎች አሉ። እነዚህ ቀይ ደም ሴሎች በየጊዜው ወቅቱን ጠብቀው ይታደሳሉ። በአዲስ RBC ወይም ቀይ የደም ህዋሳት ይታደሳሉ። እነዚህ በሚታደሱበት ሰዓት catabolism የሚባለው ወይም ደግሞ ቀይ የደም ሴሎች እየተቆራረጡ ወይም ደግሞ catabolize እየሆኑ የሚመጣ product አለ። Bilirubin የሚባል product አለ። እነዚህ ሲሰባበሩ የሚፈጠር ይህም bilirubin ን ወደ ተለያዩ መልኩ መቀየርና ማስወገድ የሚችል ደግሞ ይህ ጉበታችን ነው ማለት ነው። ይህንን ባለማድረጉ ጉበት በመጎዳቱ ምክንያት ይሄ process interfere በመሆኑ ምክንያት bilirubin የምንለው ከነዚህ ከቀይ የደም ሴሎች ውስጥ የሚፈጠረው catabolize ሲደረግ ወይም ለመወገድ ሲሰባበሩ የሚፈጠረው የ bilirubin የምንለው ንጥረ ነገር በደማችን ውስጥ ይጨምራል ማለት ነው። ይህ በሚጨምርበት ሰዓት የተለያዩ ሰውነት ክፍሎች ላይ ቢጫ መሆን ይፈጠራል። በተለይ በብዛት ይህ የሚስተዋለው አይን ላይ በጣም ይስተዋላል እና አንዳንድ ማህበረሰብ ላይ የወፍ በሽታ ብለው ይጠሩታል። እዚህ አይን አካባቢ የሚታየውን የቢጫ color በማየት ከዚህ ባለፈ ደግሞ ሽንት መጥቆር ያሳያል። በሽንት መልኩ ሲወገድ፣ በሰገራ መልኩም እንደዚሁ በሚወገድበት ጊዜ clay የሆነ ወይም ደግሞ የመጥቆር አይነት ምልክት ያሳያል ማለት ነው ሰገራችን አካባቢ። ስለዚህ ይህ የሰውነት ወይንም ደግሞ የአይን ቢጫ መሆን ሌላኛውና ሶስተኛው የጉበት በሽታ ምልክት ነው ማለት ነው። አራተኛ ደግሞ የሆድ ማበጥ ነው። ይሄ ascites እንለዋለን። ይሄ ምንድነው የሚሆነው? Portal vein የምንለው አለ ጉበት አካባቢ ያለ። ይህ vein በጣም pressured ከመሆኑ የተነሳ በአግባቡ ደም ዝውውር interfere በመሆኑ ይህ pressure በመጨመሩ የተነሳ fluid ወደ ውጭ በመውጣት የሆድ አካባቢ እብጠት እንዲፈጠር ያደርጋል ማለት ነው። አምስተኛ ደግሞ የክብደት መቀነስ ነው። የክብደት መቀነስ እንግዲህ የሚከሰተው ምንድን ነው? የጉበት በሽታ ያለባቸው ወይም ደግሞ ህመሙ ያለባቸው ሰዎች የምግብ ፍላጎታቸው በእጅጉ ይቀንሳል። የማቅለሽለሽ፣ የማስታወክ ስሜት ይኖራቸዋል። እንዲሁም የተቅማጥ ምልክት ይኖራቸዋል ማለት ነው። ይህ ምንድን ነው? የምግብ ፍላጎታቸው የሚቀንሰው እንግዲህ ጉበት እንደምናውቀው metabolism function ን ሙሉ በሙሉ የሚሰራ በጉበት እንደመሆኑ መጠን የምግብ ፍላጎታችን ይቀንሳል፣ ወይም ደግሞ የምግብ አለመፈጨት indigestion የምንለው ነገር ይበዛል። የሰውነት የምግብ እንሽርሽሪት ስርዓታችንን ይቀንሳል ማለት ነው። ይህ ምንድነው? የ bowel distress ከመሆኑ የተነሳ በቀላሉ ምግቦች በተቅማጥ መልኩ እንዲወጡ ያደርጋል። ወይንም ደግሞ ያለመፈጨት ችግር በመፈጠሩ የምግብ ፍላጎታችን በእጅጉ ይቀንሳል ማለት ነው። በዚህ ሰዓት የክብደት መቀነስ ይፈጠራል ማለት ነው። ስድስተኛ ደግሞ የቆዳ መበለዝና በቀላሉ መድማት ችግር ነው። ይህ ምንድነው? ጉበት እንደምናውቀው almost ሁሉን ማለት በሚቻል መልኩ clotting factor የምንላቸው ለደም መርጋት ምክንያት የሚሆኑ factor ኦችን በሙሉ የሚመረቱት በጉበት አማካኝነት ነው። እነዚህ ደግሞ ጉበት ጉዳት በሚደርስበት ሰዓት ደግሞ እነዚህ clotting factor የምንላቸው ለደም መርጋት የሚያገለግሉን factor ኦች አይመረቱም ወይንም ደግሞ ይቀንሳሉ። ስለዚህ በቀላሉ ትንሽ ነገር በነካን ቁጥር ደም የሚፈስ ከሆነ አይቆምም ማለት ነው። በቀላሉ ደም ይፈሳል። ለምሳሌ ድድ አካባቢ መድማት፣ የአፍንጫ በቀላሉ የመድማት፣ ትንሽ ደግሞ ሰውነታችን በሚነካበት ጊዜ ደም የመድማት አይነት ባህሪ ይኖራል። ስለዚህ በቀላሉ ቆዳችን የመበለዝ እና እንዲሁም ደግሞ በቀላሉ ደም የመፍሰስ ሊፈጠር ይችላል ማለት ነው በስድስተኛ። ሰባተኛ ደግሞ የቆዳ ማሳከክ ነው የሚፈጠረው። ይህ ምንድን ነው? እንግዲህ ቅድም እንዳልኳችሁ ጉበት ትልቁ ስራው በጣም መርዛማ የሆኑ ነገሮች ወደ ሰውነት የሚገቡ ከምግብ ጋር ልንመገባቸው እንችላለን። በሰውነት ንክኪ absorb ሆነው ወደ ተለያየ የሰውነታችን ክፍል የሚገቡ መርዛማ የሆኑ ነገሮች ሊኖሩ ይችላሉ። እነዚህ መርዛማ ነገሮችን detoxify በማድረግ ወይም ደግሞ toxin ኣቸውን በማስወገድ ትልቅ ስራ የሚሰራ ጉበት ነው ብለናል። ስለዚህ እነዚህ ይህንን ማስወገድ ባለመቻሉ ምክንያት፣ በመጎዳቱ ምክንያት እነዚህ ነገሮች መስራት ሳይችል ሲቀር አልፈው ወደ ሰውነታችን ወደ ሴሎቻችን ይገባሉ ማለት ነው። በዚህ ሰዓት ደግሞ ሴሎቻችን በሚደርስበት ሰዓት የማሳከክ፣ የቆዳ ማሳከክ ስሜት ይኖራል ማለት ነው። ስለዚህ የቆዳ ማሳከክ ሌላው ሰባተኛውና ወሳኝ የሆነ የጉበት ጉዳት ላይ መሆኑን ማሳያ ምልክት ነው። ስምንተኛ ደግሞ confusion ወይም ደግሞ ወደ አማርኛው ስናመጣው መደበር ወይም ደግሞ የስሜት መለወጥ አይነት ነገር ምልክት ያሳያሉ። ምንድን ነው ይህ የሚሆነው? ልክ በቀላሉ እነዚህ toxin ያልናቸው እና አሞኒያ፣ copper የሚባሉ በቀላሉ መወገድ ያለባቸው እና ወደ brain ወደ ሴሎች መግባት የሌለባቸው ከመጠን በላይ በሚሆኑ ሰዓት ወደዚህ አልፈው ወደ አእምሮ በሚሄዱበት ሰዓት የአእምሮ እንደዚህ confusion አይነት ነገር ወይም ደግሞ መቃወስ እንዲፈጠር ምክንያት ይሆናል ማለት ነው። ዘጠነኛ ደግሞ የወንድ ጡት ማደግ ነው። ይሄ gynecomastia እንለዋለን። ምክንያቱም ጉበት ኢስትሮጅን ሆርሞኖችን በመቆጣጠር በኩል ትልቅ ሚና ያለው ኦርጋን ነው። ጉበት በመጎዳቱ ምክንያት እነዚህ የሆርሞን balancing ማጣት ይፈጠራል። እንግዲህ አሁን ብዙ ጊዜ እኛ የምናውቀው ኤስትሮጅን በሴቶች ብቻ የሚገኝ ይመስላል። ነገር ግን በወንዶችም የሚገኝ ሆርሞን ነው። ነገር ግን በመጠን ትንሽ የሆነ ነው። ጉበት በሚጎዳበት ሰዓት ግን የቴስቶስትሮን መጠን ማነስ፣ የኤስትሮጅን መጠን ደግሞ በተቃራኒ መጨመር ሊኖር ይችላል። በዚህ ሰዓት ልክ የጡት ማደግ እንደ ሴቶች ሁሉ ሊፈጠር ይችላል ማለት ነው። ይህ ደግሞ ሌላኛው የጉበት ችግር ላይ መሆኑን ማሳያ ምልክት ነው። 10ኛ ደግሞ የወንድ ብልት በአግባቡ አለመስራት ችግር ነው። ይህ erectile dysfunction የምንለው ይፈጠራል ማለት ነው። እነዚህ 10 መሰረታዊ የሆኑ ጉበት ጉዳት ላይ መሆኑን የሚያሳዩ ምልክቶች ናቸው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ነው። ጉበት ችግር ላይ መሆኑን የሚያሳዩ 10 ወሳኝ ምልክቶችን ነው ዛሬ ለእናንተ ለማድረስ የሞከርኩት። ምክንያቱም ጉበት የመጨረሻ ደረጃ ደርሶ ከተጎዳ በኋላ፣ liver failure የመጨረሻ ደረጃ ከደረሰ በኋላ ለመመለስ በጣም ስለሚያስቸግር፣ ነገር ግን እነዚህ ምልክቶች ቀድመን በማስተዋል ግን ጉበታችን ጉዳት ላይ ከመድረሱ በፊት ማስተካከልና መመለስ የምንችልበት ቪዲዮ ነው። እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቻው። በመጨረሻ ይህንን ቻናል ይህን የመሰለ ትምህርት ለማግኘት subscribe አድርጉት። የምትመጣው ምልክት ደወሏንም ለመንካት ሞክሩ። Like፣ share በማድረግ እገዛ አድርጉ። Thank you.